ቴል አቪቭ በኢራን እሳት በጎረሱ ሚሳኤሎች ተደበደበች። እስራኤል ኢራንን ፕሬዝዳንት ጨምሮ ሀያል የተባሉ መሪዎችን ከገደለች በኋላ በኢራንና አረቡ ዓለም ጥርስ ውስጥ ገብታለች። ይህንን ጦርነት ዓለም ሲጠብቀው የነበረው ነው። ጦርነቱ ተጀምሯል። የፍጻሜው መጀመሪያ። ሊባኖስ ሆይ ደጆችህን ክፈት፣ እሳትም ዝግባዎችህን ትብላ። የጥድ ዛፍ ሆይ ዝግባ ወድቋልና ከበርቴዎችም ጠፍተዋልና ዋይ በል። እናንተ የባሳን ዛፎች ሆይ ጽኑ ጫካ ተቆርጧልና ዋይ በሉም። የእረኞች ክብር ተዋርዷልና የዋይታችሁ ድምፅ ተሰምቷልና የዮርዳኖስ ትዕቢት ተዋርዷልና የአንበሶች ግሳት ድምፅ ተሰምቷል። አምላኬ እግዚአብሔር እንዲህ ብሏል፣ ለእርድ የሚሆኑትን በጎች ጠብቅ፣ የገዟቸው ያርዷቸዋል፣ ራሳቸውንም እንደ በደለኞች አድርገው አይቆጥሩም። የሸጧቸውም ባለጠጋ ሆነናልና እግዚአብሔር ይመስገን ይላሉ፣ እረኞቻቸውም አይራሩላቸውም። ከእንግዲህ ወዲህ በምድር ላይ ለሚኖሩ አልራራም ይላል እግዚአብሔር። እነሆም ሰውን ሁሉ በባልንጀራውና በንጉሱ እጅ አሳልፌ እሰጣለሁ፣ ምድሪቱንም ይመታሉ፣ ከእጃቸውም አላድናቸውም። እኔም ለእርድ የሚሆኑትን በጎች የመንጋውን ችግረኞች ጠበቅኩ፣ ሁለት በሮችንም ወሰድኩ። የአንዲቱን ስም ውበት የሁለተኛይቱን ስም ማሰሪያ ብዬ ጠራው። መንጋውንም ጠበቅኩ። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በትንቢተ ዘካርያስ ምዕራፍ 11 በዚህ ቅዱስ ቃል ዝግጅታችንን ጀምረናል። ቆንጆ ቆይታ ከኛ ጋር እንደሚኖራችሁ እምነታችን ነው። እንግዲህ ጠበቅ ያለ መረጃ ነው የምናጋራችሁ። ዓለምን ባፍጢሟ ሊደፋት የሚችለው ሐሳዊውን መሲህ ወደ መንበሩ የሚያመጣው ጦርነት ተጀምሯል። እንግዲህ ይሄ የሐሳዊውን መምጣት መንገድ የሚጠርግ ጦርነት እንደሆነ ይታመናል። እንደ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ነገሮች ሁሉ እንግዲህ በተባሉት ጊዜ እየሆኑ እንዳሉ መረጃዎች ያሳያሉ። ይሄ መረጃ እንግዲህ ምን ይመስላል የሚለውን ቆንጆ አድርገን አዘጋጅተነዋል፣ ወደ እናንተ እናደርሳለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረ ስጦታችሁ በ like፣ በ comment ና በ share እስከ መጨረሻው አብራችሁን ዘለቁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። እስራኤል በመካከለኛው ምስራቅ ከባድ ጥቃት እንደምትሰነዝር ገለጸች። ኢራን እስራኤልን ከ250 በላይ በሆኑ ሚሳኤሎች አጥቅታለች። ዓለም ጭንቅ ውስጥ ገብቷል። እስራኤል በመካከለኛው ምስራቅ ከባድ ጥቃት እንደምትሰነዝር ደግሞ እየዛተች ነው። አንድ ዓመት ሊሆነው 5 ቀናት ብቻ የቀሩት የመካከለኛው ምስራቅ ጦርነት አሁንም የቀጠለ ሲሆን ኢራን እና እስራኤል ወደ መደበኛ ጦርነት እንዳይገቡ ተሰግቷል። ባለፉት 2 ሳምንታት በሊባኖሱ ሂዝቦላህ ላይ መጠነ ሰፊ ጥቃት የከፈተችው እስራኤል በዛሬው ዕለት በኢራን ሚሳኤል ተመታለች። የኢራን ጥቃት በመላው እስራኤል ያሉ ወታደራዊ መሰረተ ልማቶችን ኢላማ አድርጓል የተባለ ሲሆን ቴህራን ከ250 በላይ ሚሳኤል መተኮሷን አስታውቃለች። የሚሳኤል ጥቃቶቹ ኢላማቸውን እንደጠበቁ የገለጸችው ኢራን እስራኤል በኢራን ላይ ያጸፋ እርምጃ ከወሰደች ከባድ ጥቃት እንደሚጠብቃትም አስጠንቅቃለች። እስራኤል በበኩሏ በኢራን ሚሳኤሎች ስለደረሰባት ጉዳት እስካሁን ያላሳወቀች ሲሆን ከዛሬ አዳር ጀምሮ በመካከለኛው ምስራቅ ከባድ ጥቃት እንደምትፈጽም ዝታለች። ይሁንና እስራኤል በየትኞቹ የመካከለኛው ምስራቅ ሀገራት ላይ ጥቃት እንደምታደርስ ከመናገር ተቆጥባለች። አሜሪካ በበኩሏ ኢራን እስራኤልን እንዳጠቃች ገልጻ አብዛኞቹ ሚሳኤሎች ኢላማቸውን ሳይጠብቁና የከፋ ጉዳት ሳያደርሱ መክሸፋቸውን አስታውቃለች። የፕሬዝዳንት ባይደን የደህንነት አማካሪ ሱሊቫን እንዳሉት በመካከለኛው ምስራቅ ያለው የአሜሪካ ባህር ኃይል ከኢራን የተተኮሱ አብዛኞቹን ሚሳኤሎች ማክሸፉን ተናግረዋል። ይህ በእንዲህ እንዳለ በእስራኤል መዲና ቴልአቪቭ ባቡር ጣቢያ ላይ ሁለት ዜጎች በከፈቱት ተኩስ በትንሹ ስድስት ሰዎች ሲገደሉ ስምንት ሰዎች ደግሞ መቁሰላቸውን የአገሪቱ ብዙሃን መገናኛዎች ዘግበዋል። የአረብ መሪዎች ይርመጠመጣሉ። ኢራን ትፎክራለች፣ ሐማስ ይሽሎኮሎካል፣ ሂዝቦላህ ሁቲዎች ይጨፍራሉ፣ ፍልስጤም ያልቃል። እስራኤል ጠቅላይ ሚኒስትር ኔታንያሁ እንዳሉት በረዥም ምህረት የለሽ እጇ ሲሻት ጋዛን፣ ሲያሰኛት ምዕራባዊ ዮርዳኖስ ወንዝ ዳርቻን፣ ሲፈልጋት ሊባኖስን፣ ካሰኛት ሁዴይዳህን፣ ቴህራን ደማስቆን ታጋያለች። መስከረም 27 2024፣ ዘመኑ በሙሉ እንደ ግሪጎሪያን አቆጣጠር ነው። አርብ።
ኒውዮርክ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የመንግስታቸውን ጥንካሬና እቅድ አስታወቁ። ድፍን መካከለኛው ምስራቅን አስጠነቀቁ። የእስራኤል ረጅም እጅ የማይደርስበት ስፍራ ኢራን ውስጥ የለም። ይህ ለመላው መካከለኛው ምስራቅ እውነት ነው። አላበሉም። ከዩናይትድ ስቴትስና ከምዕራብ አውሮፓ ዙሪያ መለስ ድጋፍ የሚያንቆረቆሩለት የእስራኤል ጦር ጋዛን አውድሟል። ቴህራን፣ ደማስቆ፣ ቤሩት፣ ሁዴይዳ ውስጥ ጠላት የሚላቸውን ፖለቲከኞች፣ ጀነራሎች፣ ተራ ዜጎች ጭምር ገድሏል። አርብ ደግሞ የኔታንያሁ ማስጠንቀቂያ ከኒውዮርክ በተሰማ በሰዓታት ልዩነት የእስራኤል ረጅም እጅ ቤይሩት ላይ ሌላ ግዳይ ጣለ። ሰይድ ሐሰን ነስረላህን ገደለም። ለእስራኤል ለዓለም ሰላም ይበጅ ይሆን? ላፍታ አብረን እንጠይቅ። እስራኤል እንደ ሀገር ከተመሰረተች ከ1948 ጀምሮ ከመካከለኛው ምስራቅ ሀገራት ሁሉ ጠንካራ ድጋፍ ስትሰጣት የነበረችው ኢራን ነበረች። በተለይ በ1973ቱ የአረብ እስራኤሎች ጦርነት ወቅት አረቦች በመቱት የነዳጅ ሽያጭ ማዕቀብ ምክንያት እስራኤል፣ ዩናይትድ ስቴትስና ተባባሪዎቻቸው በነዳጅ ጥማት ሲያሩ የደረሰችላቸው ኢራን ነበረች። በ1979 የኢራን እስላማዊ አብዮት የቴህራን ቤተ መንግስትን ሲቆጣጠሩ ግን የቴህራን፣ ቴልአቪቭ፣ ዋሽንግተኖች ወዳጅነት ፈረሰ። የእስራኤል ጦር ሊባኖስ ውስጥ እየሸመቁ የፍልስጤም ደፈጣ ተዋጊዎች ለማጥፋት በ1982 ደቡብ ሊባኖስን ሲወር ደግሞ የሁለቱ የጥንት ወዳጆች ግንኙነት ወደ ጠላትነት ተቀየረ። የሊባኖሱ የሺአ ሚሊሺያ ኃይልም በኢራን ድጋፍ ተመሰረተ። ሂዝቦላህ አሉት ስሙንም መስራቾቹ፣ የፈጣሪ ፓርቲ እንደማለት ነው። ቡድኑ በተመሰረተ በዓመቱ ቤይሩት የሚገኘውን የዩናይትድ ስቴትስን ጦር ሰፈር በቦምብ አጋየው። 241 የአሜሪካ ወታደሮችን ገደለ። በ1990ዎቹ የመጀመሪያ ዓመታት የኢራን ኢራቅ ጦርነት የሊባኖስንም የእርስ በርስ ጦርነት ሲቆም የድርጅቱ የመጀመሪያ መሪ ሱብሂ አልቱፋይሊ የቴህራኖች ጫናን በመቃወም ከስልጣን ተወገዱ። እስከዚያ ጊዜ ድረስ የሂዝቦላህ ጦር አዛዥ የነበሩት አባስ አልሙሳዊ የዋና ጸሐፊነት ስልጣንን ያዙ። 1991 አል ሙሳዊ ከ1986 ጀምሮ የእስራኤል ወታደሮችን አስገድለዋል ወይም አሳግተዋል በማለት የምትወነጅላቸው እስራኤል አንድም ለማገት ካልሆነም ለማጥፋት ታድናቸው ነበረም። ጥቅምት 26 1992 አሜሪካ ሰራሹ የእስራኤል አፓቺ ሄሊኮፕተር ደቡብ ሊባኖስ ውስጥ ተከታትለው ይጓዙ የነበሩ ሶስት መኪኖችን በሚሳኤል አጋየም። አል ሙሳዊ፣ ባለቤታቸው፣ የ5 ዓመት ወንድ ልጃቸውና ሌሎች አራት ሰዎች ተገደሉ። ጠቅላይ ሚኒስትር ይትስሐቅ ሻሚር ይመሩት የነበረው የእስራኤል መንግስት ጠላቱን በመግደል ለቴል አቪቭ ዋሽንግተኖች ታላቅ ደስታ፣ ለአውሮፓ አረብ ወዳጆቻቸው እፎይታ፣ ለቴህራን ደማስቆዎች በአንጻሩ በእርግጥ ሽንፈት ቢጤ ነበር። የድል ሽንፈቱ ፌሽታ፣ ሀፍረት ስሜት አንድ ወር አልቆየም። መጋቢት 17 1992 ቦነስ አይረስ አርጀንቲና የሚገኘው የእስራኤል ኤምባሲ ህንፃ በቦምብ ጋየ። 29 ሰዎች ተገደሉ። ኤምባሲውን ያጋየው ኢስላሚክ ጅሃድ የተባለው የሊባኖስ የሺአ ቡድን ጥቃቱን ያደረሰው የአል ሙሳዊን በተለይ የ5 ዓመት ህጻን ልጃቸውን ደም ለመበቀል እንደሆነ አስታወቀም። የእስራኤል ሂዝቦላህ የየወዳጆቻቸው ውጊያ፣ መገዳደል፣ መበቃቀል ቀጠለም። ሂዝቦላህ ልክ እንደ ሐማስ፣ እንደ ኢስላሚክ ጅሃድ እስራኤልና አሜሪካኖችን እንደሚታወቀው እንደ ብዙ ደፈጣ ተዋጊዎች ቡድናት ሁሉ ለእስራኤል፣ ለዩናይትድ ስቴትስ፣ ለአውሮፓ ህብረት፣ ለብሪታንያና ለተባባሪዎቻቸው አሸባሪ ቡድን ነው። የዚህ ቡድን መሪ ባለፈው አርብ መገደልም ጠቅላይ ሚኒስትር ኔታንያሁ እንዳሉት ለእስራኤልና ለወዳጆቿ ታላቅ ድል ነው። የእስራኤል መንግስት ዋናውን ገዳይ ሐሰን ነስረላህን ትናንት ገድሏል። ቁጥር የለሽ እስራኤላውያን፣ በመቶ የሚቆጠሩ አሜሪካውያን፣ በደርዘን የሚቆጠሩ የፈረንሳይ ዜጎች ለመገደላቸው ተጠያቂ ከሆነው ጋር ሂሳብ አወራርደናል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደንም የሐሰን ነስረላህን መገደል ለብዙ ሰለቦቹ ፍትሐዊ እርምጃ ሲሉ ገልጸውታል። ይሁንና ሐሰን ነስረላህም ሆኑ የሚመሩት ቡድን ሂዝቦላህ ለኢራን፣ ለሶሪያ፣ ለሊባኖስ፣ ለኢራቅ፣ ሌላ ቀርቶ ለፓኪስታን፣ በተለይ ለሺአ ሀራጥቃ ተከታዮች፣ ለፍልስጤም ሱኒዎች ጭምር የነጻነት ተፋላሚ ነው። የሐሰን ነስረላህ መገደል ከተረጋገጠ ካለፈው ቅዳሜ ጀምሮ ከባስራ እስከ ነጃፍ፣ ከቴህራን እስከ ደማስቆ፣ ከካራቺ እስከ ሰነአ የተደረገው ሐዘን፣ የአደባባይ ሰልፍና የብቀላ ዛቻም ይህንኑ መስካሪ ነው። አል ሙሳዊ በ1992 ሲገደሉ የቡድኑ የዋና ጸሐፊነትን ስልጣን የያዙት ሐሰን ነስረላህ ያን ቡድን ከተራ ደፈጣ ተዋጊነት ወደ ጠንካራ የፖለቲካ ጦር ኃይል ድርጅትነት አሳድገውታል። ሂዝቦላህ ብዙዎች እንደሚሉት ከሊባኖስ መንግስት የበለጠ ፖለቲካዊ መዋቅር፣ ከሊባኖስ ጦር ኃይል የጠነከረ ተዋጊ ኃይል አለው። ከ20 ሺህ እስከ 25 ሺህ የሚገመተው ጦሩ ከ40 ኪሎ ሜትር እስከ 700 ኪሎ ሜትር የሚወነጨፉ የአጭርና የረጅም ርቀት ሮኬቶች፣ ሚሳኤሎች፣ ጸረ ታንክ፣ ጸረ መርከብ ሚሳኤሎች በድምሩ 150 ሺህ አወንጫፊዎች ታጥቋል። 140 ሺህ ሞርታሮች፣ በመቶ የሚቆጠሩ ሰው አልባ አውሮፕላኖች አሉት። በ1992 የያኔዎቹ የእስራኤል የፖለቲካና የጦር መሪዎች የሂዝቦላ ዋና ጸሐፊ አባስ አልሙሳዊ ይገደሉ ወይስ ይታገቱ የሚል ክርክር ገጥመው ነበረ አሉ ሚስጥሩን የሚያውቁ። የጦር ኃይሎች ጠቅላይ ኢታማዦር ሹም የነበሩት ጄኔራል ኤሁድ ባራክ የሂዝቦላህ መሪ እንዲገደሉ አጥብቀው ሲከራከሩ፣ ተቃዋሚዎቻቸው ሂዝቦላህ የአንድ ሰው ትርኢት አይደለም በማለት ተሟግተው ነበረ። የተቀበላቸው የለም። የ11 ወሩ እልቂት፣ ጥቃትና ድል። ከ32 ዓመት በኋላ ዘንድሮ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የነስረላህን መገደል የአንድ ሰው መገደል አላደረጉትም። ለእስራኤል ታላቅ ድል፣ ታሪካዊ እመርታም አሉት እንጂ። የእስራኤል ዜጎች ሆይ፣ እኒህ ታላቅ ቀናት ናቸው። ከታላቅ ታሪካዊ እጥፋት ላይ ደርሰናል። ከዓመት በፊት ጥቅምት 7 ጠላቶቻችን አጠቁን፣ እስራኤልም ልትጠፋ ተቃርባለች ብለው አስበው ነበረ። ከዓመት በኋላ ጠላቶቻችንን በውድመት ላይ ውድመት እያደረስን ድል በድል ስንረማመድ ተስፋቸው መደብዘዙን ተገንዝበውታል። እስራኤል እያንሰራራች ነው፣ እያሸነፍን ነው። ጠላቶቻችንን ማጥቃታችንን እንቀጥላለን። ዜጎቻችንን ወደ የቤታቸው እንመልሳለን። ታጋቾቻችንን በሙሉ እናስለቅቃለን። እስራኤል፣ ዩናይትድ ስቴትስ፣ የአውሮፓ ህብረት፣ ብሪታንያ ተባባሪዎቻቸው በአሸባሪ የፈረጁት ሐማስ አምና መስከረም 26 ደቡባዊ እስራኤልን አጥቅቶ ወደ 1200 የሚሆኑ የእስራኤልና የተለያዩ ሀገራት ዜጎችን ገድሏል። በመቶ የሚቆጠሩትን አግቷል። ጥቃቱን ለመበቀል እስራኤል ጋዛ ሰርጥ ላይ በከፈተችው መጠነ ሰፊ ወታደራዊ ዘመቻ 42,000 ፍልስጤማውያንን ገድላለች። ጋዛንም ኔታንያሁ እንዳሉት አውድማለች። ሲቪሎችን አዳኝ የሚባሉት የጋዛ ነፍስ አድን ሰራተኞች እንደሚሉት ጋዛ ሰው የሚገደልባት ብቻ አይደለችም፣ የቅዠት ምድር ጭምር እንጂ። በየስፍራው የተሰዉትን ሰዎች እናሸታለን። ስንተኛ፣ ስንበላ፣ ሁልጊዜም የተበጣጠሱ ሰውነት ክፍሎች ሽታን እናሸታለን። ደም እናያለን። ምንም ነገር ባይኖር እንኳን መመገብ አንፈልግም። ጋዛን ያወደመው ሊባኖስን አንዴ በመገናኛ መሳሪያዎች ፈንጂ፣ ሌላ ጊዜ በሚሳኤልና ቦምብ የሚያሸብረው የእስራኤል ጥቃት ቀጥሏል። የሊባኖስ ባለስልጣናት እንዳሉት እስከ ትናንት ድረስ 1000 ሰዎች ተገድለዋል፣ ከ600 በላይ ቆስለዋል። ዛሬ ደግሞ የእስራኤል ጦር ሊባኖስ ውስጥ የሐማስን ህዝባዊ ግንባር ለፍልስጤም ነጻነት PFPL መሪዎችን፣ የሊባኖስን ወታደር፣ በርካታ ሰላማዊ ሰዎችን ገድሏል። ምዕራባውያን መንግስታት ደግሞ ዜጎቻቸውን ከሊባኖስ እንዲወጡ እያሳሰቡ ነው። ዘገቦች እንደጠቆሙት የኢትዮጵያ፣ የሱዳን፣ የፊሊፒንስ፣ የሌሎች ደሃ ሀገራት ዜጎች መውጫ መግቢያ አጥተው መጪውን እየጠበቁ ነው። የፖለቲካና የወታደራዊ ጉዳይ አዋቂዎች እንደሚሉት የእስራኤል የኃይል እርምጃ ሊባኖስ ዳግማዊት ጋዛ እንዳያደርግ፣ መካከለኛው ምስራቅ በለየለት ጦርነት እንዳያወድም ያሰጋል። ለእስራኤል ከዘመናዊ ጦር መሳሪያ እስከ ጠንካራ ዲፕሎማሲ፣ ከቢሊዮን ቢሊዮናት ዶላር እስከ ጥብቅ ስለላ ሁሉንም የምታደርግላት ዩናይትድ ስቴትስ አስጊውን ጦርነት ለማስወገድ እስካሁን ሁነኛ እርምጃ አልወሰደችም፣ መውሰድም አልፈለገችም ወይም ደግሞ አልቻለችም። ነገር ስውጥ የሚላቸው የ81 ዓመቱ አዛውንት ፕሬዝዳንት ጆ ባይደን ግን ሙሉ ጦርነት መከፈት የለበትም ባይ ናቸው። ሙሉ ጦርነት ሊወገድ ይገባል። በእውነት ልናስወግደው ይገባል። መውጣት የፈለጉ የኤምባሲዎቻችን ሰራተኞች ቤተሰቦች እንዲወጡ የጥንቃቄ እርምጃ ወስደናል። ገና እዚያ አልደረስንም።
ግን ከፈረንሳዮችና ከሌሎች ጋር አበክረን እየጣርን ነው አሉ አዛውንቱ። የወታደራዊ ስልት ጉዳይ አጥኚ ፓውል ሙርክራፍት እንደሚሉት ግን የነስረላህ መገደል፣ የእስራኤል ገደብ የለሽ ጥቃት መቀጠል፣ የአሜሪካ ዳተኝነት፣ የሊባኖስ ውድመት ወትሮም በግጭት ጦርነት የሚታመሰውን አካባቢ ከአዲስና ሁሉን ከሚያነካካ ጦርነት ሊዘፍቀው ይችላል ባይ ናቸው። ይህ በመካከለኛው ምስራቅ የታላቅ ግጭት ማቀጣጠያ ሊሆን ይችላል። ይህ ምን ማለት ነው? በምዕራባዊ ዮርዳኖስ ዳርቻ ሶስተኛውን ኢንቲፋዳ ሊቀሰቀስ ተጨማሪ ውጊያ ሊጫር ይችላል። ሳውዲዎች ከዚህ ቀደም የነሱ ቬትናም በሆነው የየመን ጦርነት እንደገና ሁቲዎች ጋር ይገጥሙ ይሆናል። ሶሪያዎች ወደ ጎላን ኮረብታ ሊሄዱ ይችላሉ። ይህ በጣም ከፍተኛ ጦርነት ሊሆን ይችላል። የአረብ መሪዎች ይርመጠመጣሉ። ኢራን ትፎክራለች፣ ሐማስ ይሽለኮለካል፣ ሂዝቦላህና ሁቲዎች ይጨፍራሉ፣ ፍልስጤም ያልቃል። እስራኤል ጠቅላይ ሚኒስትር ኔታንያሁ እንዳሉት በረጅም ምረት የለሽ እጇ ሲሻት ጋዛን፣ ሲያሰኛት ምዕራባዊ ዮርዳኖስ ወንዝ ዳርቻን፣ ሲፈልጋት ሊባኖስን፣ ካሰኛት ሁደይዳህን፣ ቴህራንን፣ ደማስቆን ታጋያለች። መካከለኛው ምስራቅ ምን ይከተል ይሆን? ነጋሽ መሐመድ DW። ሰላም ለሀገራችን፣ ሰላም ለምድራችን። አብራችሁን ስለነበራችሁ ውድ ቤተሰቦቻችን ክበሩልን። በቀጣይ መረጃ እስከምንገናኝ ቸር ቆዩ።